ዛሬ ወደ አሜሪካ ሚችገን ግዛት እናመራለን። ሰው መምሰል አልፈልግም ብሎ ራሱን ወደ ሴት ነብርነት ቀይሮ ፈጣሪ የሰጠውን መልክ አበላሽቶ በምስሉ ላይ እንደሚታየው ከሰውነት ርቆ ስለኖረውና በአሳዛኝ ሁኔታ ሕይወቱን ስላጣው ሰው የምንላችኋለን። አብራችሁን ቆዩ። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ። በምስሉ ላይ የምታዩት ሰው ዴኒስ ሀቭነር ይባላል። የተወለደው በአሜሪካ ሚችገን ግዛት ውስጥ ሲሆን የልጅነት ጊዜውንም በዛው አሳልፏል። እድሜው ከፍ እያለ ሲመጣም የአሜሪካ የባህር ኃይልን ተቀላቅሎ ወጣትነቱን በስራ አሳልፏል። ገና በወጣትነቱ ውስጡ ያደረው ነብር የመምሰል አባዜ ተጠናውቶት ቀስ በቀስ ንቅሳት በመነቀስ የጀመረው ነብር የመምሰል ጉዞ ከ200,000 ዶላር በላይ ገንዘብ በማውጣት ከ14 በላይ ቀዶ ጥገና በማድረግ በምስሉ ላይ የምታዩትን መልክ ሊይዝ ችሏል። በጸባዩ ትህትናና በየዋህነቱ የሚታወቀው አቭነር አብዛኛው የወጣትነት ጊዜውን ራሱን ወደ ነብርነት ለመቀየር ተከታታይ ቀዶ ጥገና ያደረገ ሲሆን ፊቱንም የነብር ቆዳ ለማስመሰል ተነቅሷል። ከንፈሩንም ተሰንጥቋል። ጥርስንም አስተክሏል። የሴት መልክ እንዲኖረውም ጉንጮቹን አስሞልቷል። ረጃጅም ጥፍርንም አስተክሏል። ይባስ ብሎም እንደ ነብር አይነት ጢም እንዲኖረው አፉ ላይ ብረት አስተክሎ ጺም አሰክቷል። ፈጣሪ የሰጠውን መልክ ሙሉ በሙሉ ቀይሮ በምስሉ ላይ የሚታየውን መልክ ይዟል። በሚያሳዝን ሁኔታ ይህን ሁሉ ከተፈጥሮ የወጣን ነገር ሲያደርግ የመንፈስ ጭንቀት፣ የውስጥ ችግር እንደነበረበት የተረዳው ሰው አልነበረም። በተቃራኒው አድናቆትና ዝና ይጎርፍለት የነበረው አንቨር ይባስ ብሎም በ Guinness World Record እስከ መመዝገብ ደርሷል። ራሱን ወደ ነብርነት ከቀየረ በኋላም በኮምፒውተር ቴክኒሽያንነት ይሰራ የነበረው አቭነር በ2012 ዓመተ ምህረት በ54 ዓመቱ በሚያሳዝን ሁኔታ ራሱን አጥፍቶ በቤት ውስጥ ሞቶ ተገኝቷል። በየዋህነቱ የሚታወቀው አቭነር የአውሬነት ባህሪ ተጠናውቶት ተው የሚለው ሰው እንኳን ሳያገኝ በስነ ልቦና ቀውስ ተሰቃይቶ ይህችን ዓለም በሚያሳዝን ሁኔታ ተሰናብቷል። ይህ ቻናል አስገራሚና አስደናቂ እውነታዎችን ወደ እናንተ የምናቀርብበት ነው። Like፣ share፣ comment በማድረግ እየተዝናኑ ቤተሰብ ይሁኑ።